ሴት ላይ ሲሆን ይከራል። ገንዘብ ካለኝ እናቱ በዳዚ ፊቴ ላይ መጥቶ ቁጭ ይላል። ማንንም አልሰማም። ገንዘብ ካለ ወንዱም ይመጣል፣ ሴቱም ይመጣል።
አሁን Account ሽን ቁጭ አድርገሽ እየለመንሽ እኮ ነው።
አለኝ፣ ያለኝ ሰው ነኝ፣ አለኝ፣ በጣም አለኝ።
Account ሽን አስቀመጥሽ ታዲያ ለምን account ሽን አስቀመጥሽ?
ያው ባለ ያለው ይጨመርለታል። ሀብታም ነኝ ባለኝ። ስንት ብር ያለኝ ይመስላል በህይወቴ? እስኪ ገምት እስኪ በእናትህ።
ጽዮን፣ እግዚአብሔር account ሽ ላይ ከ10,000 ብር በላይ ያለ አይመስለኝም። እኔ ማርያምን።
10,000 ማለት አሁን ቁርስ የበላሁባት ብር ነች ማለት።
አይ፣ ቁርስ የበላሽበትን ማን ይክፈል ማን ይክፈል አይታወቅም። እሱ ግን ምነግርሽ ነገር ምን እንደሆነ ታውቂያለሽ? አንቺ ለጊዜያዊ ድብርት ብለሽ ዘላለማዊ ድብርት እላይሽ ላይ የሚያመጣ ነገር እያደረግሽ ነው።
አይመጣም፣ አይመጣም፣ አይመጣም።
ወደፊት ወደፊት ልጅ ወልደሽ ምናምን ራሱ ማይላቀቅ ድብርት።
ያማል እንዴ? እኔ አሁን ላግበኝ ብል አንተ ስታገበኝ አይደል እንዴ? እንኳን አይደለም ይህን ስራ ስንት የሚያገ
በሽታ ያግባሽና ራፊ ማገባበት ምን ዕዳ አለብኝ?
ለማንመጣጠን እኔ እንዳንተ አይነት መናጢ ድሃ እኔ የማገባበት ምን ዕዳ አለብኝ?
ድህነቴማ ከነ ድህነቴ ብከበር ይሻላል። ከነ ድህነቴ እንደ አንቺ በየ room ኡ የተልከሰከሰ ሰው ከማገባ።
አንተ ብር ቢኖር ማለት ነው እኔ የያዝኩትን room ብትይዝ በጣም ደስ ይል ነበር። የለህም ማለት አቅሙ የለም። አቅሙ ቢኖርክ እንደዚህ background አምሮ ላይ ትገባለህ። Like እንደዛ ነው የሚቆንጆ።
ሆቴል ብለሽ የከፈልሽበት እኔ normal ያደግኩበት ቤት ነው። አንቺ ለሆቴል ገርሞሽ የምትከፊበት እንደዚህ አይነት
ገርሞኝ አይደለም የምከፍለው። Like በጣም ነው enjoy የምወደው። ለምን ሆቴል እንደያዝኩ የምታውቀው ነገር የለም። ምን አይነት ቪዲዮ ለመስራት እንደሆነ like እኔ ኧረ ብቻ አላውቅም። አንተ በጣም
አንቺ እርግጠኛ ነኝ ከሀገር ቤት ስትመጪ ማለት ነው እንደዚህ ይሄ እንደዚህ አይነት ሽንት ቤት አይተሽ አታውቂም። እኔ እዚህ እኔ ቁጢጥ ብዬ አርቼ አላውቅም ከልጅነት ጀምሮ እንደዚህ አይነት ሽንት ቤት ያየሽው ማለት ነው እዚህ አዲስ አበባ ስትመጪ ነው።
አንተ የማያሳደገኝ ሀገር ነው። Like ከ8 ዓመት ጀምሮ።
አንቺ ኢማ ገበያ ሞል ሄደሽ ልትዝናኝ ስትይ ነው ደረጃ ያለው ቤት የምታውቂው። እኔማ ያደግኩበት ቤት ይሄ ነው።
የ family እኮ ነው ታዲያ። ቆንጆ አውቀዋለሁ እኮ ይሄን ቤት እንደሚያምር።
እና ታዲያ ምንድን ነው የምትይው? ደግሞ ሞራል አለሽ እንደ አንቺ እኔን ድሀ ለማለት?
እኔ ድሀ እያልኩ አይደለም። አስተሳሰብ ግን ድህነት አለብህ አስተሳሰብ እንጂ የገንዘብ
ለአስተሳሰብ አይደለም፣ ለአንቺ እየመከርኩሽ ነው። ምክር ስትመከሪ ስሚ፣ በመጀመሪያ ማለት ነው ራስሽ የሚያስከብር ነገር ስትሰሪ ነው ሰው የሚያከብርሽ።
ክብር አለኝ በእናትህ ለራሴ። እኔ እኮ ህፃን ነው ይሄ ልጅ እንዴ?
ኖርሽ account አስቀምጠሽ በየ room ኡ አትዞሪም። ምን ማለት ነው? Account ኤ ላይ ያስገቡ ብሎ ይሄ እኮ ሴት ልጅ የመጨረሻ ቡርክክ ስትል እኮ ነው account ላይ account
ማርያምን፣ ሴት ልጅ የመጨረሻ አራዳና confidence ሲኖራት አይደለም ገንዘብ።
አደረሰን guys። ወንድማዊነት ምክር ነው መክርሽ ሲሆን
2018 ምክር ላይ ነህ አልፈልግም። የኔ አባት።
የህዝብ ልጅ መውለድ ትፈልጋለሽ? የፕሮጀክት ልጅ?
የህዝብ ልጅ እኮ ነኝ እኔ እኮ። ምንድን ነው እርደኛ አልኩ። ቆንጆ like ምንም የተቸገርኩ አይነት ስላለኝ ሀብታም ስለሆንኩ ነው ሁሌም background የሚያምረው። አለቀ። በጣም ቆንጆ ነኝ። እዚህ ጋር የ80,000 ብር human hair አድርጌ እዚህ ጋር live ላይ ቁጭ የምለው በጣም ያለኝ ሴት የሀብታም ልጅ የሚንከባከቡኝ ቤተሰቦች አሉኝ። በቃ ምንም አያስፈልገኝም በህይወት።
በሀብታምና በድሃ መሀል ያለው ትልቁ ልዩነት ምን እንደሆነ ታውቂያለሽ?
እኔ የጭንቅላት ድሃ ካልሆነ እኮ የብር ድህነት እኮ ይመጣል። It's normal ነገር ነው ሲጀመር።
ይሄ አብራርተሽም አውርተሽም አትችይም። እኔ ልዩነቱን ልንገርሽ። በሀብታምና በድሃ መካከል ያለው ልዩነት ሀብታም ሰው ምን ይለኛል ብሎ አይጨነቅም። የመጣለትን life ነው የሚኖረው። እግረ መንገዱን አሁን የባለ ሀብት 100 ሚሊዮን ብር ያለው፣ 100 ሚሊዮን ብር ያላት ሴት የ80,000 ብር አውጥታ human hair ብትገዛ ብትኳኳል አይደንቃት። ጽዮንን ልምሰል እንደዚህ ልምሰል ብላ አትጨነቅም። የራሷን ኑሮ ነው የምትኖረው። የድሃ ግን ልዩነቱ ምንድን ነው? ልክ ሲያገኝ፣ ልክ እንዲህ 50,000 ብር 80,000 ብር ሲያገኝ ባገኘው 80,000 ብር አጠራቅሞ ከመለወጥ ይልቅ human hair ይገዛል። ገብቶሻል? እንደዛ አትሁኚ።